ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም ግብርና ላይ ትኩረት የምታደርጉ፣ ስለ ግብርና መስማት የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። እንደተለመደው ነው ዛሬ የምናወራው ያው ስለ ግብርና ነው። ሁልጊዜም እንደሚጠበቀም ያው የግብርና ቻናል ስለሆነም ማለት ነው። ዛሬ ይዤላችሁ የመጣሁት የአማራ ግብርና ምርምር ተቋም የፌስቡክ page ላይ ያገኘሁትን መረጃ ነው። መረጃውም የአማራ ግብርና ምርምር ኢንስቲትዩት በ2014 ዓ.ም ስድስት አዳዲስ የሰብል ዝርያዎችን አስለቀቀ ይለናል መረጃው። እንዳልኳችሁ ነው፣ መረጃውን ያገኘሁት ከክልሉ ግብርና ምርምር ተቋም የፌስቡክ page ላይ ነው። ባለፉት 3 ተከታታይ ዓመታት በአርሶ አደር ማሳና በምርምር ጣቢያ በተደረጉ ክልላዊ የዝርያ መረጣ ጥናትና ምርታማነትን፣ ጥራትን፣ ድርቅና በሽታ መቋቋምን መሰረት በማድረግ በአምስት ሰብሎች አዳዲስ ዝርያዎች ማለትም በጤፍ ሁለት ዝርያዎች፣ በምግብ ገብስ፣ በዳቦ ስንዴ፣ በዳጉሳና በምግብ ሲናር በእያንዳንዳቸው አንዳንድ ዝርያ በድምሩ ስድስት ዝርያዎችን ተለቋል ይለናል መረጃው። የተለቀቁት ሁሉም ዝርያዎች በብሔራዊ የዝርያ አጽዳቂ ኮሚቴ ተገምግመው አስፈላጊውን የዝርያ አለቃቀቅ መስፈርት አሟልተው የተለቀቁ ናቸው ይለናል መረጃው። የዝርያዎችን ዝርዝር መግለጫ ስንመለከት አንደኛ ጤፍ፣ በአዴት ግብርና ምርምር ማዕከል አንድ ቡናማ ቀለም ያለው የጤፍ ዝርያ በሄክታር 21.7 ኩንታል ምርት የሚሰጥ፣ ከተሻሻለው የማወዳደሪያ ዝርያ 19 ኩንታል per ሄክታር የሚሰጥ ነው። በ14.3% የምርት ብልጫ ያለው መሆኑን፣ በተለይም ጤፍ አምራች ደጋማ ቦታዎች ላይ የበለጠ ውጤታማ መሆኑ ተረጋግጧል ይለናል መረጃው። ሁለተኛው ጤፍ በአገር አቀፍ ደረጃ የመጀመሪያው የመስኖ ጤፍ ዝርያ በአዴት ግብርና ምርምር ማዕከል የተለቀቀ ሲሆን በሄክታር 24.1 ኩንታል ምርት የሚሰጥ በመሆኑ የሚሰጥ እንደሆነ ተጠቅሶ በመስኖ በተሻለ ሁኔታ ከተላመደው ማወዳደሪያ ዝርያ 19.9 ኩንታል per ሄክታር የሚሰጥ በጊቤ የሚባል ዝርያ ወደ 21.1% የምርት ብልጫ ያለው፣ በሽታን የመቋቋም ችሎታ የተሻለ መሆኑ የተረጋገጠ ሲሆን በምዕራብ አማራ የመስኖ አውታር ባለባቸው አካባቢዎች መመረት ይችላል ይለናል መረጃው። ሌላው የምግብ ገብስ ነው። በአዴት ግብርና ምርምር ማዕከል የተለቀቁ ስድስት ጠርዝ ያለውና ቀድሞ መድረስ የሚችል፣ በሄክታር 38.4 ኩንታል ምርት መስጠት የሚችል፣ ከተሻሻለው ማወዳደሪያ ዝርያ በ34% የምርት ብልጫ ያለውና በሽታን በአንጻራዊነት መቋቋም የሚችል፣ በተለይ scald and net blotch የሚባሉ በሽታዎችን መቋቋም የሚችል መሆኑ የተረጋገጠ መሆኑ ተጠቅሶ ይህም ያው በጎጃምና ጎንደር ከፍተኛ ቦታዎች በሰፊው መመረትን ይችላል ይለናል። ሌላኛው ስንዴ ነው። በደብረ ብርሃን ግብርና ምርምር ማዕከል የተለቀቀ ዝርያ ሲሆን በጥቁር አፈር መመረት የሚችል፣ በሄክታር እስከ 49 ኩንታል ምርት መስጠት እንደሚችል ተጠቅሷል። ከተሻሻለው ማወዳደሪያም ወደ 14% ብልጫ ያለው፣ በሽታን በአንጻራዊነት መቋቋም የሚችል መሆኑም ተረጋግጧል ይለናል። በአምስተኛ ደረጃ ዳጉሳ እንደዚሁ በአዴት ግብርና ምርምር ማዕከል የተለቀቀ ሲሆን ጥቁር ቀለም ያለው፣ በሄክታር 32.7 ኩንታል ምርት የሚሰጥ፣ ከተሻሻለው ማወዳደሪያ ዝርያ በ19.3 እና በ10.4% እንደዚሁ ብልጫ እንዳለው እና በሽታን በተለይም ደግሞ head blast የሚባል በሽታን መቋቋም የሚችል፣ በተለይ በመካከለኛ ደረጃ መቋቋም የሚችል በመሆኑ ተረጋግጧል ይለናል። ጥቁር ቀለም መሆኑ ከፍተኛ ውሃ የማንሳት ችሎታ ስላለው በአርሶ አደሮች የበለጠ ተመራጭ ያደርገዋል።
ስድስተኛውና የመጨረሻው የምግብ ሲናር ሲሆን በአዴት ግብርና ምርምር ማዕከል የተለቀቀ ሲሆን በተለይ ለአሲዳማና አፈር ለምነቱ አናሳ ለሆኑ አካባቢዎች በሄክታር ከ48.6 ኩንታል ምርት የሚሰጥ እና ከተሻሻለው ማወዳደሪያ ዝርያ በ13.4% የምርት ብልጫ ያለው፣ ቀድሞ የሚደርስና በአንጻራዊነቱ በሽታን መቋቋም የሚችል መሆኑ ተረጋግጧል ይለናል መረጃው። እንግዲህ የአማራ ክልል ግብርና ምርምር ተቋም በ2014 ዓ.ም. ስድስት የተለያዩ ሰብሎችን ማስለቀቁ ነው የተገለጸው። በተለይ የአዴት ግብርና ምርምር ማዕከል በርካታዎችን ዝርያዎች በማስለቀቅ ዘንድሮ ያው ኮከብ የሆነበት ዓመት እንደሆነ ነው ማየት የተቻለው። በአዴት ያው የአዴት ግብርና ምርምር ማዕከል በጤፍ፣ በስንዴ፣ በዳጉሳ፣ በበቆሎ፣ በድንች የመሳሰሉ ሰብሎችን በማስተባበር ሰፊ ስራ እየሰራ ያለ ምርምር ማዕከል ነው የአዴት ግብርና ምርምር ማዕከል እና በርካታ ዝርያዎችን አስለቅቆ ወደ ምርት ወይም ደግሞ እንደዚሁ እነዚህ የተለያዩ ሰብሎች ወደሚመረትባቸው አካባቢዎች በሰፊው ለማድረስ ያው እየተዘጋጀ እንደሆነ ነው የሚያሳየው ማለት ነው። ሌላው ደብረ ብርሃን ግብርና ምርምር ማዕከል ነው። ደብረ ብርሃን ግብርና ምርምር ማዕከልም በክልሉ ከሚገኙ ምርምር ማዕከላቶች ውስጥ አንዱ ነው። ደብረ ብርሃን ግብርና ምርምር ማዕከል በተለይ በበግ፣ እንደዚሁ በገብስ፣ በባቄላ፣ በምስር ሰፊ ትኩረት አድርጎ እየሰራ ያለ ምርምር ማዕከል ነው። በፍራፍሬም ደረጃ እንደዚሁ በ apple እና እነዚህ ደጋማ የሆኑ ፍራፍሬ ሰብሎች ላይም በሰፊው እየሰራ ያለ የምርምር ማዕከል ነው የደብረ ብርሃን ግብርና ምርምር ማዕከል። በተለይ ደግሞ አብዛኛው አካባቢዎች የጥቁር አፈር ላይ ስለሆነ የሚሰሩት እነዛን በማንጣፈፍ ደረጃ የሚሰሩ የተለያዩ ቴክኖሎጂዎችን በማውጣት ለአካባቢው በተለይ ሰሜን ሸዋ አካባቢ ላሉ አርሶ አደሮች ተደራሽ እያደረገ ያለ ምርምር ማዕከል ነው የደብረ ብርሃን ግብርና ምርምር ማዕከል። እንግዲህ የአማራ ክልል ግብርና ምርምር ተቋም እንዳልኳችሁ በስሩ ወደ ሰባት የምርምር ማዕከላቶች አሉ። እንግዲህ ሁሉም ምርምር ማዕከላት በሚመለከተው ሰብል በማስተባበር የተለያዩ ምርምር ስራዎችን እየሰሩ ያሉበት ሁኔታ ነው ያለው። እነሱን ደግሞ ያው ከማስተባበር አኳያ ተቋሙ ትልቅ ስራ እየሰራ መሆኑን ነው ማየት የተቻለው ማለት ነው። ይሄም አንዱ ማሳያ ነው ዘንድሮ የታየው ውጤት ማለት ነው። እና የክልሉ ግብርና ምርምር ተቋም እንደ በአሁን ሰዓት ያው ካለው በብቃት ደረጃ በቴክኖሎጂ በማውጣትም እንደዚሁ ደግሞ አሁን በቅርብ ደግሞ እንደዚሁ የተለያዩ ፕሮጀክቶችን በቀጥታ ግንኙነት በመፍጠር የተለያዩ ፕሮጀክቶች ወደ ክልሉ በምርምር system ውስጥ የራሳቸውን አሻራ እንዲያሳርፉ ከፍተኛ ጥረት እያደረገ እንዳለ ማየት የተቻለበት ሁኔታ ነው ያለው የአማራ ክልል ግብርና ምርምር ተቋም። አወል ሲሪንቃ YouTube channel ይህንን የተለያዩ ሰብል ቴክኖሎጂዎችን ያስለቀቃችሁ ማዕከላት፣ የአዴት እና የደብረ ብርሃን ግብርና ምርምር ማዕከላት ተመራማሪዎች፣ ሰራተኞች በአጠቃላይ እንኳን ደስ ያላችሁ፣ congratulation ይላል አወል ሲሪንቃ YouTube channel። እንደ ምርምር ተቋምም እንደዚሁ ደግሞ የአማራ ክልል ግብርና ምርምር ተቋም ሰራተኞች በአጠቃላይ እናንተም እንኳን ደስ ያላችሁ ይላል አወል ሲሪንቃ YouTube channel። እንግዲህ አወል ሲሪንቃ YouTube channel ከዚህ በፊት እንደተነገረው ያው የስም ጉዳይ ነው እንጂ ያው በተቋሙ ስር ያለ አንድ የ promotion ስራ የሚሰራ ሚዲያ ነው ማለት ይቻላል አወል ሲሪንቃ YouTube channel። ስለሆነም ነው እንደዚህ አይነት እንትኖችን ከማስተዋወቅ አኳያ በዚህ መንገድ የተመጣው። እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።